የሰሜን ወሎዋ ራያ ቆቦ ከተማ የአሸባሪው ህወሓት ቡድን የጭካኔ እጆች ካረፉባት ከተሞች መካከል አንዷ ናት። የኢትዮጵያ ዜና አገልግሎት በከተማዋ በመገኘት በአሸባሪ ቡድኑ ቤተሰቦቻቸውን ያጡ እናቶችን አነጋግሯል። ተጎጂዎቹ አሸባሪ ቡድን በከተማዋ በቆየባቸው ጊዜያት በነዋሪዎች ላይ እጅግ ዘግናኝ ግፍና ሰቆቃ መፈጸሙን ምስክርነታቸውን ይሰጣሉ። በአሸባሪ ቡድን ባለቤታቸውን ከተነጠቁት መካከል ወይዘሮ ሰርኬ ፈንቴ የአሸባሪ ቡድኑ ታጣቂዎች ቤታቸውን አንኳኩተው ካስከፈቱ በኋላ ባለቤታቸውን አስገድደው ከቤት ወስደው እንደገደሉት ይናገራሉ።
ዘጋግተን ቁጭ ያልንበት ላይ ቤቱን ቆረቆሩት። እሱም ውስጥ ነበረ። ሲቆረቁሩት አቤት ሲላቸው ያው ክፈት ውጣ አሉት። ከፍቶ ውጥት ሲል እንደዚህ ትከሻውን አንጠለጠለውና ጫማውን አላስለበሰውም። ከዛ ይዞት ሲወጣ እኔ እንግዲህ ለኝ እንጂ ወዴት ይዘው ልከር ነው ስለው በላት ምን ትለማመጣለህ? እስተ ልጆቿ በአንድ ጥይት ጨርሳት። እንደዚህ ጉልበቱን እንቃርጌ ሲይዘው ልቀቂ ዋይ ምንስ በትግርኛ አለኝ። ከዛ ሲለኝ እባክህ ምን ተለማመናታለህ ብሎ አሁንም ድጋሜ እዚህ ከደረቴ አንዱ አንዱ በዚህ አንዱ በዚህ ሁለት ሶስት አይነት መሳሪያ ሲደቅኑ ልጄ እሪ አለ። እሪ ስትል እናቴን አትግደል አበላ ስትል ሀያም በኋላ ተነስቶ እሱ ይዘው ሲሄዱ እሷን እንደሷ አታርጓት ታንገላቷት እኔን ጀምራችሁ ጨርሱኝ አላቸው። ምን ትለምነዋለህ አትለውም ወይ? ሀያም በኋላ ተስተካከል ብለው ገደሉት።
ሌላኛው ተጎጂ ወይዘሮ ፋንታነሽ ምስጋን የአሸባሪ ቡድን ታጣቂዎች ወንድማቸው ስራ ውሎ በመመለስ ላይ ያለ በራቸው ላይ በጥይት እንደገደሉት ነው የሚናገሩት። የአሸባሪ ቡድኑ ታጣቂዎች ለሰው ልጆች ፍጹም ርኅራኄ የላቸውም ያሉት ወይዘሮ ፋንታነሽ በቤተሰባቸው ላይ በደረሰው ጉዳትም የወንድማቸውን ሁለት ልጆች የማሳደግ ኃላፊነት እሳቸው ላይ መውደቁን ተናግረዋል።
ክፉ ናቸው፣ ክፉ ናቸው። አቀለቡ ችግር የለውም መብሉ ወንድሜ ሀረም እንደዋለ ውሃ እንደጠማው ጭቃ እንደተለወሰው ድፍት አረጉት ፊቴ።
የአሸባሪ ቡድኑ ታጣቂዎች በከተማዋ በቆዩባቸው ጊዜያት የፈጸሙት ግፍና የከተማዋ ነዋሪዎችም ያሳለፉት ሰቆቃ አስከፊ እንደነበርም ነው ተጎጂዎቹ የሚናገሩት።
ሰዎቹ በጣም መጥፎ ናቸው። ሰዎቹ እኔ እንጃ አረመኔ ብዙ አይቻለሁ። እንደነዚህ አይነት አረመኔ ደግሞ ከነዚህ የበለጠ አረመኔ አለ ብለህ አትገምትም። ከነዚህ የሚበልጥ አረመኔ መቼም እኔ አገኛለሁ አውቃለሁ ብለህ መገመት አትችልም።
ያለፈው አልፏል። የአሁኑ የምር ይሆንልን፣ መንግስታችን ይደላደልልን፣ የምር ይሆንልን፣ ጥላት ይጥፋልን እያልን ነው ያለነው። የፊቱን በቃ አላስታውስ ነው። አሁን የምር ይሆንልን እያልን ነው ያለነው።
የራያ ቆቦ ከተማ የሀገር ሽማግሌ የሆኑት አቶ አበራ ንጉሴ በከተማዋ አስከፊ ሁኔታዎችን ማየታቸውን ይናገራሉ። አሁን ላይ አካባቢው ከሽብር ቡድኑ ነጻ በመሆኑ የሰላም አየር እየተነፈሱ እንደሆነም ገልጸዋል።
ከዚህ አካባቢ ወደ 300 400 ሰው በየዱሩ በነበሩበት ሰዓት ከዚህ ገብቶ ደግሞ ዝም ብሎ ከቤት ውጣ እያሉ ስንቱን ገበሬዎች ስንቱን ቀን ሰራተኞችን ገሏል። ለሰው ልጅ የማይደረግ አድራጎት ሰርቷል። ለዚህም ደግሞ እኛ አጋጣሚ ይሄኛው የቤቱ ባለቤት ጦቃር በሱ ምክንያት ነው መጣን፣ እኛ ነው ቀበር ነው። አንድ ቦታ ብቻ ሶስት ሰው ወድቆ እንዲህ ተነባብሮ ነው አገኘ ነው። ድጋሚ ደግሞ እዛ አካባቢ ዙሪያን በነበሩበት 4 5 6ቱን አንስተን በቀን እስከ 250 ሰው ተቀብሯል በአራቱም ደብር።